አንቺ ልጅ ወይም ምን ልታበረቺ ነው ወይስ የባሰ ፍርሃት ልትለቂብኝ ነው የመጣሽው?
አላበረታሽ ነበር ግን
እና ምን እያደረግሽ ነው ሄለን?
እሺ ጨነቀኝ።
በቃ ተረጋጊ፣ ምንም አይፈጠርም እኮ።
ቤዛ፣ ቆይ ከጸጋ ጋር ያለው ደመረ የሚባለው ሰውዬ አይደል እንዴ?
አዎ ደመረ ነው። ምን እያላት ነው?
እኔ ምን አውቃለሁ ቤዚቲ።
እሺ ነው እንፍጠን።
ጸጋ
ይኸውልሽ ለዛሬ ተርፈሻል። እኔ ደመረ እንደሆንኩ ያሰብኩትን ሳላሳካ መቼም አልተውም። እሺ አገኝሻለሁ።
ቤዛ ደመረን አሳገተችው። ይገባዋል የምትሉ በ like ና በ subscribe ደስታችሁን ግለጹልኝ። እንግዲህ ጸጋ ፍትህ ልታገኝ ነው። ደመረ ከተያዘና ከታገተ በህግ ቁጥጥር ስር ከዋለ ጸጋ ፍትህ ታገኛለች ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የበጎ ቤተሰቦችና የአፍላ ፍቅር ወዳጆች እንዲሁም ተከታታዮች እንዴት ናችሁ? አለሁኝ አልሐምዱሊላህ ሰላም ነኝ። ዛሬ ይዤላችሁ የመጣሁት አፍላ ፍቅር ክፍል 157ን ሲሆን እንግዲህ በባለፈው ቪዲዮ ላይ እንዳየነው ሁላችንም ደመረና ቀስቴ ሲገናኙ ነበረ። እንግዲህ ቀስቴ አፍንጫውን ካልሰበርኩኝ፣ ካልገላገልኩት፣ ካልገደልኩት እያለ ሲጋበዝ ቹቻ ብድግ ብላ በመቆጣትና እሱን ስሜታዊ እንዳይሆን ገታ በመያዝ እንዳይማቱ ወይም ሌላ ችግር እንዳይፈጠር አድርጋለች። በዚህ አጋጣሚ ቹቻ የሴት ወንድ ማለት ይቻላል። ምክንያቱም የቀስቴ እንግዲህ ኃይለኛ ነው፣ ግን እሱን ምንም ነገር ሳትፈራ ምንም ነገር ሳትል እሱን እየገፋችና እየገፈተረች እሱን ስትገፋና ስትገፈትር፣ በዚህኛው ያለው ደመረ ደግሞ እሱን ካልመታሁኝ ወይም ካላስፈራራሁት እያለ ብቻ በመካከል እሷ ገብታ መከራዋን አጭሰዋት ነበር። ያም ብሎ ይህ በግድ መከራ ከተለያዩ በኋላ አገኘሃለሁ፣ ታገኘኛለህ፣ እንገናኛለን በሚል አማርኛ ሊለያዩ ችለዋል ማለት ነው። ሌላው ደግሞ ቦቸን አስቀናለሁ ያለችው ሄርሜላ ቀስቴ እንድናደድና እንዳኮርፍ ወይም ደግሞ እንድደብረው አድርገዋለች። ምንም ነገር ሳይኖራቸው ከኪሩ ጋራ ሌላ ነገር እንዳላቸው በማስመሰል ቦቸ ልቡ እንድሰበር አድርገዋለች። ቦቸ ሳታየው ከኋላዋ ይከታተላት ነበር። መግቢያዋ የት ነው፣ መውጫዋ የት ነው የሚለውን ከኋላዋ በሚከታተልበት ጊዜ መንገድ ላይ ይጠብቃታል ኪሩ። መንገድ ላይ ሲጠብቃት አንገቱን ያዝ በማድረግና ልብሶቹን በማስተካከል አሁን ትሸኘኛለህ እንሂድ እያለችው እያለ ግን ከዛ በፊት ሰላምታ አይቀድምም፣ እንዴት ነሽ ደህና ነሽ የሚል ሰላምታ ካቀረበላት በኋላ እኔ ምልሽ ፊትሽ ልክ አይደለም፣ የሆነ የተፈጠረ ነገር አለ እንዴ ሲላት፣ እሷም ምንም ነገር እንዳልተፈጠረና ምንም ነገር እንዳልሆነች ትነግረዋለች በውሸቷ። እሱም አላምንሽም፣ እውነቱን ከሆነ ንገሪኝ፣ አለዛ አንቀጥልም መንገዳችንን ሲላት ዝም ትለዋለች። እሺ እኔ ልጠይቅሽ ከቦች ጋር ሰላም አይደላችሁም እንዴ ሲላት፣ እሷም አረ ሰላም ነን እንዴ ምን ሆነህ ነው? ምን አስበህ ነው? ምንድን ነው ስትለው፣ አይ እየተከታተለሽ ነው ብዬ ነው። በዛ ላይ ድምጽ፣ በዛ ላይ ስሜትሽ ፊትሽ ጥሩ አይደለም፣ የፊትሽ ገጽታ ተቀይሯል ሲላት፣ እሷም እየተከታተለኝ ነው እንዴ ስትል በደስታ ዘወር ስትል ልክ ቦቼ እሷን እንደማይከታተል ፊቱን ያዞርባታል። እሷ ግን እንደተከታተላት አይተዋለች። እሱ ገባውም አልገባውም ባለበት ቁጭልና ኪሩ ሄርሜላን ይዟት ይሄዳል።
ቦቼ በዛው በተቀመጠበት እያዘነና ከልቡ እያዘነ ቁጭ ባለበት ቤዛና ሄለን ከሩቅ ያዩታል። ሄለን ለቤዛ እባክሽን ከዚህ ነገር ውጪ፣ እባክሽን ከዚህ ከደመርና ከጸጋ የምትባል ልጅ ራቂ፣ ምክንያቱም እሱ ነግሮሻል፣ አስጠንቅቆሻል፣ አስመክሮሻል፣ መክሮሻል እንደማይተውሽ፣ ይህን ነገር የማትተዊ ከሆነ የጸጋ እጣና ፋንታ እንደሚደርስሽ አስጠንቅቆሻል። ስለዚህ ለምን አተይም ጓደኝነታችንን ከፈለግሽ፣ አለዛ እኔ ቆርጬ ነው የምጥልሽ፣ ከዚህ በኋላ ጓደኝነትም አይቀጥልም እያለች የመከረቻት ቦቸን ከሩቁ ያዩታል። እንዴ ቦቸ ምን ሆኖ ነው? ያዘነ ይመስላልሳ ደግሞ የተከፋም ይመስላል። እስኪ ነይ እንሂድ ምን ሆኖ ነው ስትላት አብረው ይሄዳሉ። አብረው በሚሄዱበት ሰዓት አዎ በእውነትም ቦቼ አዝኖም ተግዞም ነበር። እነሱም ጠጋ ብለው ቦቼ ወንድሜ ምን ሆነህ ነው? ምን አግኝቶህ ነው? የከፋህ ወይም የደበረህ ይመስላል። ስሜትህ ልክ እንዳልሆነ ፊትህ ያስታውቃል። የሆንከውን ትነግረናለህ ሲሉ ይጠይቁታል። እሱም በጣም አዝናለሁ ቤዚ እህቴ፣ የተፈጠረውን ነገር በሙሉ አልነግርሽም፣ ግን ደግሞ ምንም እኮ የተፈጠረ የለም፣ ደግሞ ምንም አልሆንኩም እና ምንም አልሆንኩም ተይኝ፣ አሁን ብቻዬን መሆን እፈልጋለሁ ይነግራታል። እሷም በሌላ ቦታ ተከታትላ ለብቻው ታገኘውና ምን እንደተፈጠረ ምን እንደሆነ ምን ሊያስደብረው እንደቻለ በሙሉ ትጠይቀዋለች። እሱም ለእኔ ስሜት ይህን ያክል ትጨነቂያለሽ ማለት ነው? ለምን አተይኝም? ምን ሆነሽ ነው ዛሬ ይህን ነገር ልትጠይቅኝ ልትከታተይኝ ለምንድን ፈለግሽ? ይሄ ሁሉ ለእኔ ስሜት መጠንቀቅ ነው ሲላት፣ አዎ ስትለው እኮ ለምን ይላታል። እሷም እንዴ ወንድሜ እኮ ነህ፣ ደግሞ አንድ ሁለት ቀን ተገናኝተን ስለ እህትህ ጠይቄህ እያለቀስክ ትተኸኝ ሄደሃል። ግን ደግሞ አንድ ቀን እንደምትነግረኝ ቃል ገብተህልኛል። ስለዚህ አሁን የተፈጠረውን ነገር ንገረኝ ስትል እሺ ይላታል። ምክንያቱም እሺ ያለባት ምክንያት ወንድሜ ስለሆንክ ነው ላንተ ስሜት የምጠነቀቀው ችግርህ የሚያሳስበኝ ስትለው እሱም ስለ እህቱ የተፈጠረውን ነገር በሙሉ ነገራት። የሰው ልጅ ቢስቅም ባይስቅም በጣም ብዙ ችግር አለበት። የሳቀው ሁሉ ደስተኛ አይደለም። አንዳንድ ጊዜ መሳቅ የምንስቀው ችግራችንን ወይም ያለብንን መከራ ለመሸፈን ሊሆን ይችላል። ቦቼ እንግዲህ በተፈጥሮው ሳቂና ተጫዋች እንዲሁም ሌሎችን አስቂኝ አልፎም እኛንም የሚያስቅ ልጅ ነበር። ግን በውስጡ የያዘው መከራና ችግር ከምንም በላይ ይበልጥ ነበረ። ለቤዛ እንደነገራት ቤዛ እምባዋን መቆጣጠር በቃ ወሬህን ላስጨርስህ አልችልም፣ ከዚህ በኋላ አትንገረኝ ስለተፈጠረው ነገር፣ አንተም አይዞህ በርታ ስትለው አሳይታናለች ማለት ነው። ሌላው ደግሞ በቅዱስና በፊዮሪ መንገድ ቀስቴ እየሄደ ይገናኛሉ። ቀስቴ አይበገሬው ቅዱስን ካልደበደብኩ ከአፍንጫውን ካልሰበርኩ በማለት እንግዲህ መንገዱን ዘግቶባቸው ነበረ። ፊዮሪ በመኖሯ እነሱም መጥፎ ነገር ሊደራረጉ አልቻሉም። ፊዮሪም በዚህ አጋጣሚ ትመሰገናለች ማለት ነው። እነሱም ቦታና ሰዓት ቆርጠው እንገናኛለን ተባብለው ይማታሉ፣ ይደባደባሉ የሚለውን ወደፊት እናያለን። ደመረ እንግዲህ ጸጋን በመንገዷ ላይ አግኝቶ ነይ ቀፊኝ፣ ነይ ያዥኝ፣ ነይ አብረን እንሂድ እያላት ሳለ እነ ቤዛ ደርሰውባቸው ነበረ። እንግዲህ እነ ቤዛ ሊያድኗት ችለዋል። ሌላውን በቀጣይ ቪዲዮ የምናየው ይሆናል። እስከዛ subscribe እና like ማድረጋችሁን አትርሱ። ወዳችኋለሁ። السلام عليكم ورحمة።